በትግራይ፣ በአማራና አፋር ክልል የሚገኙ ሴቶችና ልጃገረዶች ከጦርነት ስጋት ለማምለጥ በሚያደርጉት ጥረት ለጠለፋና ለወሲብ ንግድ እየተጋለጡ ነው ሲል የተባበሩት መንግስታት ድርጅት መግለጹን ደግሞ በማስከተል እንመለከታለን።
ሶስቱ ክልሎች የወሲባዊ ጥቃቶች ተጋላጭነት ከፍ ያለባቸው መሆናቸውን የጠቆመው የተባበሩት መንግስታት ድርጅት የሴቶችና ልጃገረዶችን የጾታዊ ጥቃት ተጋላጭነትን ለመቀነስ የሰሜኑን ጦርነት መነሻ ያደረገ ህገወጥ የሰዎች ዝውውር ላይ የሚደረገው ክትትል መጠናከር አለበት ብሏል።
ዘርን፣ እድሜን፣ ብሔርንና ጾታን ሳይለይ ለጉዳዩ አስቸኳይ ምላሽ መስጠት እንደሚያስፈልግም የተገለጸ ሲሆን በአሁኑ ጊዜ በጦርነቱ ሳቢያ ከቤተሰቦቻቸው የተነጠሉ ልጆች ለጥቃት የተጋለጡ እንደሆኑ አስጠንቅቋል። በዚህ ጥቃት ውስጥ የሚያልፉ ሴቶች ተገቢውን የሆነ የሕክምና ድጋፍ እንደሚያስፈልጋቸውን በመጠቆም ባለድርሻ አካላት የስነ ተዋልዶ እንዲሁም ደግሞ የስነ ልቦና ድጋፍ ሊያደርጉላቸው እንደሚገባም አስገንዝቧል።
አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶና የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዓለም አቀፉን የማዳበሪያ ችግር ጨምሮ በተለያዩ ጉዳዮች መምከራቸውን የኬንያው ዘስታር ጋዜጣ ዘግቧል።
በውይይቱ የሰሜን ኢትዮጵያ ግጭትም ሌላው መነጋገሪያ ጉዳይ ነበር ሲል ጋዜጣው የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይን ጠቅሶ ጽፏል።
ቃል አቀባዩ እንዳሉት በሁለቱ ባለስልጣናት መካከል ንግግሩ የተካሄደው በስልክ ሲሆን በተለይም በቀጣይ ከሚደረገው ዓለም አቀፍ የሞኒተሪ ፖሊሲ ስብሰባ በፊት በተካሄደው የግብርና ዘርፍ ዳሰሳ ላይ ለዓለም አቀፉ የማዳበሪያ እጥረት፣ የትራንስፖርት ወጪና የማዳበሪያ ዋጋ ንረት ዋና ጉዳዮች በመሆናቸው ላይ መግባባት ላይ ደርሰዋል።
አሜሪካም በዩክሬን ጦርነት ሳቢያ የተፈጠረውን የማዳበሪያ እጥረትና የዋጋ ንረት ለመቅረፍ እንደምትሰራ ሚኒስትር ብሊንከን ለኬንያው መሪ ተናግረዋል ብሏል ጋዜጣው።
የኬንያው ፕሬዝዳንትና የአሜሪካው የውጭ ጉዳይ ሚኒስትር በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ላይ ሲወያዩም ዜጎች ለሰብአዊ ቀውስ የተዳረጉ መሆናቸውን አንስተው ግጭቱ ለ2 ዓመታት የኢትዮጵያን ዜጎች ሰላም ያደፈረሰ ነው ማለታቸውን አሜሪካዊውን ቃል አቀባይ ጠቅሶ ዘስታር ዘግቧል። መንግስት በየወቅቱ የሚያደርገውን የነዳጅ ዋጋ ማስተካከያ ተከትሎ የሸቀጦችን ዋጋ የሚጨምሩ አካላት ላይ እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
የታለመለት የነዳጅ ድጎማ በመላ ሀገሪቱ ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተግባራዊ በመደረግ ላይ የሚገኝ ቢሆንም አንዳንድ የራሳቸውን ተጠቃሚነት ብቻ ለማረጋገጥ የሚጥሩ አካላት መሰረታዊ ሸቀጦችና መሰል ምርቶች ላይ የዋጋ ጭማሪ በማድረግ ላይ ይገኛሉ ተብሏል።
ይህ ኃላፊነት የጎደለው ህገወጥ ድርጊት አብዛኛው የሀገሪቱ የህብረተሰብ ክፍላችን በተለይም በዝቅተኛው የኢኮኖሚ ደረጃ ላይ የሚኖሩ ወገኖቻችን የዕለት ፍጆታቸውን መሸፈን ወደማይችሉበት ደረጃ ላይ እንዲደርሱ እያስገደዳቸው እንደሚገኝም ሚኒስቴሩ ገልጿል።
ድርጊቱን የኢኮኖሚ አሻጥር ሲል የጠቀሰው ሚኒስቴር መስሪያ ቤቱ በማወቅም ሆነ ባለማወቅ በዚህ የኢኮኖሚ አሻጥር ውስጥ ተሳታፊ የሆኑ አካላት ከድርጊታቸው እንዲቆጠቡ አሳስቧል።
ለጉዳዩ ልዩ ትኩረት በመስጠት በህገወጥ አካላት ላይ እርምጃ በመውሰድ ላይ እንደሚገኝ የገለጸው የንግድና ቀጠናዊ ትስስር ሚኒስቴር በቀጣይም ከክልል ባለድርሻ አካላት ጋር በመሆን እርምጃዎችን መውሰድ እንደሚቀጥልና ሸማቹ ማህበረሰብም ህገወጥ ድርጊቶችን ሲያስተውል ለሚመለከታቸው የንግድ ቢሮ አካላት ጥቆማ በመስጠት ትብብር እንዲያደርግ ጠይቋል። መረጃው የኢትዮጵያ ፕሬስ ድርጅት ነው።
ሩሲያ 500 የዝንጀሮ ፈንጣጣ መመርመሪያ ኪቶችን ለኢትዮጵያ ድጋፍ ማድረጓ ተነግሯል። ሩሲያ ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ድጋፍ ያደረገችው 500 የዝንጀሮ ፈንጣጣ መመርመሪያ ጥቅል በሩሲያ የቫይሮሎጂና ባዮቴክኖሎጂ ማዕከል የተመረተ መሆኑም ተገልጿል።
የድጋፍ ርክክቡ የሩሲያ ኤምባሲ፣ የባልቻ ሆስፒታልና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተወካዮች በተገኙበት መከናወኑንም በኢትዮጵያ ከሩሲያ ኤምባሲ የማህበራዊ ትስስር ገጽ ተመልክተናል።